ሰላም ሰላም የኤስኤም ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን ልክ እንደ ባለፈው ሁሉ ስልክ ስንገዛ ማወቅ ያለብን ነገሮች አሉ። ያ ማለት በመጀመሪያ ደረጃ ስልኩ original ነው ወይስ አይደለም፣ ዋናው ነገር ማለት ነው። እኛ አብዛኛው ጊዜ check የምናደርገው ካሜራውን፣ storage ኡን፣ RAM ኡን፣ የባትሪውን status ነው። ከዛ ውጭ ግን ቅድሚያ ሊሰጠው የሚገባው ነገር የ originality ጉዳይ ነው። ስልክ original ካልሆነ፣ fake ከሆነ በኋላ ላይ ነው consequence የምናውቀው ማለት ነው። ስልኩን የተወሰነ ጊዜ ከተጠቀምንበት በኋላ የተለያዩ default ሲያጋጥመን ወደማይሆን እንትን ውስጥ እንገባለን ማለት ጥርጣሬ ውስጥ። እና አስቀድመን ያው ማወቅ ስለምንችል በዛሬው ዝግጅታችን original ነው አይደለም፣ ሌላው ደግሞ refurbished ነው ወይ የሚለውንም አብረን የምናይ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ Solution Master የተሰኘው ቻናል ትምህርታዊ የሆኑ ቪዲዮዎች የሚሰሩበት የሚለቀቁበት ቻናል ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ አስቀድሜ እንዳልኩት አንድ ስልክ ስንገዛ ከስልኩ specification ውጪ የ originality ጉዳይ መታወቅ ያለበት ጉዳይ ነው። ሌላው refurbished መሆኑን ዋናው ደግሞ እሱ ነው። ብዙዎቻችን ግን ያንን እንደ ቁም ነገር አናየውም። Refurbished ማለት ምን ማለት ነው? በመጀመሪያ ደረጃ refurbished ማለት የምንገዛው ስልክ፣ እኛ ልንገዛው ያሰብነው ስልክ ከተመረተበት company ከወጣ በኋላ minor ሊሆን ይችላል ወይም ደግሞ major የሆነ ችግር ይኖርበትና ስልኩን የገዛው ሰው ለ company ው መልሶ ስልኩን ይሰጣል። ከዛን company ው ሌላ አዲስ ስልክ ይሰጠዋል። ያ የተመለሰው ስልክ ደግሞ እንደ አዲስ ተስተካክሎ ችግሩ ተፈቶ ማለት ነው ለሽያጭ መልሶ ይቀርባል ማለት ነው። ያንን ነው refurbished phones ብለን የምንጠራቸው። እንግዲህ እነዚህ refurbished phone ሊያገለግሉ ይችላሉ እንደ ማንኛውም ስልክ፣ ነገር ግን እንደ አዲሱና ምንም ብልሽት እንደሌለበት ስልክ ሊያቆዩ ይችላሉ። የሆነ ሰዓት ላይም የሆነ ችግር ሊከሰትባቸው ይችላል። So preferable አይደሉም ማለት ነው። በቃ refurbished የሆኑ ስልኮች መግዛት ውጤታማ አይደለም። የሆነ ሰዓት ላይ ሊበላሹ ይችላሉ። So እነሱን እንዴት ነው ማወቅ የምንችለው? Refurbished ስልኮችን እንዴት ነው ማወቅ የምንችለው? ከሱ በተጨማሪ ደግሞ አዲስ የሆነና ያልሆኑ ስልኮችን፣ original ማለት ነው sorry፣ original የሆኑ እና ያልሆኑ ስልኮችን እንዴት መለየት እንችላለን የሚለውን እንመለከታለን ማለት ነው። ስለዚህ ከመጀመሪያው ስንነሳ ስልካችን refurbished ነው አይደለም ከሚለው እንጀምራለን ማለት ነው። ይህንን ለማድረግ በቀጥታ ምንድነው የምናደርገው? እንትናችን ላይ እንሄድና የ dialing pad ኣችን ላይ እንሄድና አሁን የምነካውን ቁጥር እንጽፋለን ማለት ነው። Star ከዛን hash እየጻፋችሁ 06# ተመልከቱት። ይህን ቁጥር በደንብ እዩት። አይታችሁታል? ይህንን ቁጥር አያችሁት? እሱን እንይዛለን በ piece of paper ወይም ደግሞ normal copy እንዳልኩት እንይዝና ምን ላይ እንሄዳለን? ቀጥታ setting ላይ እንገባለን። Setting ላይ እንገባና ከዛ about device ላይ እንገባለን። ከዛ በኋላ status የሚለው ላይ እንገባለን። Status ላይ እንገባለን። ተመልከቱት፣ IMEI የሚለው ላይ የመጀመሪያ slot ይሄ ቁጥር አለ። አይታችሁት ከሆነ እዛ ከጻፍነው ቁጥር ጋር የማይመሳሰል ከሆነ IMEI ዩ ማለት ነው። የመጀመሪያው እንደምን እንዳልኳችሁ refurbished መሆኑን አለመሆኑን ለማወቅ IMEI ነው የሚረዳን። እዚህ ጋር ያለው ቁጥርና እዚህ ጋር ያለው ቁጥርና እዚህ ጋር ስንጽፍ እዚህ ጋር ያለው ቁጥር ተመሳሳይ፣ አይታችሁታል። እዚህ ጋር ያለው ቁጥር ተመሳሳይ ካልሆነ ይሄ refurbished የሆነ ስልክ ነው ማለት ነው። ይሄ በጣም ወሳኝ የሆነ እንትን ነው ማለት ነው፣ መረጃ ነው ማለት ነው። ይህንን ማወቅ አለብን። ሌላው refurbished መሆኑና አለመሆኑን የምናውቅበት ሌላው የገዛነው box ላይ ነው። አብዛኞቻችን ይህንን መጀመሪያ ላይ mention ያላደረጉት ኢትዮጵያውያን ስንገዛ በብዛት ከ box ውስጥ የወጣ ስልኮችን ነው አይተን ከሆነ የምንወጣው፣ ወይ ቴሌ እንትን ያለንን ካልሆነ በስተቀር ወይም ደግሞ ትክክለኛ ሱቅ ሄደን እንትን ካላልን በስተቀር ስንጠይቃቸውም እነሱም የታለ box ኡ ምናምን ስል ቻርጀር የምንሸወደው፣ earphone የምንሸወደው ለዛ ነው። እነሱ earphone ኡን ያወጡታል፣ ቻርጀሩን ያወጡታል። ከዛ በኋላ በሌላ ዋጋ ይሸጡታል። እነሱ ያንን ቻርጀር ወይም ያንን earphone ሻጮቹ ከዛ በኋላ without እንትን ያለ box ዝም ብለው ይሰጡናል። So box ኡ ላይ IMEI ይጻፋል ምን ጊዜ። እዛ ላይ IMEI ን check እናደርግና የስልኩ status ላይ ሄደን ስናይ ተመሳሳይ ካልሆነ ሌላው check የምናደርግበት መንገድ ትክክለኛ አይደለም፣ refurbished ነው ማለት ነው። ይህንን በስነ ስርዓት ልናውቅ ይገባል። ከዛ ውጭ ደግሞ ምንድን ነው የምናደርገው? መጀመሪያ እንደነገርኳችሁ ኮከብ፣ ከዛ በኋላ ኮከብ መሰላል 06 መሰላል ስናደርግ ይህ ይመጣል። ይህን ኮፒ አልነው። ከዛ በኋላ ቀጣዩ step ማን ነው? እንሄድና originality ውንም ሁሉንም ለማወቅ ደግሞ የምናደርገው ሌላው መንገድ ማለት ነው። የትኛውም የፈለግነው browser ላይ እንገባና እዚህ ጋር ምን ብለን እንጽፋለን? IMEI.info። እንደምታዩት እዚህ ጋር ይህንን እንትን ያመጣልናል፣ የራሱን web ያመጣልናል። ከዛ በኋላ እዚህ ጋር የምንፈልገውን እንትን እናደርጋለን፣ paste እንለዋለን። እዛ ጋር actually ምንድነው እዛ ጋር መጻፍ አለብን። የኛው ትክክለኛ ስላልሆነ ምን አደርጋለሁ? በእስክሪብቶ እጽፈዋለሁ ማለት ነው። ድጋሚ እንትን ልበል። ያው 86715406888 3674። ከዛን ይህንን ወስድና እዚህኛው ላይ እናደርጋለሁ። የጻፍኩትን እዚያ ጋር 86715406 888 3674። I'm human እንለዋለን። ይሄ whether እኛ ሮቦት ነን አይደለንም የሚለውን ነገር proof ማድረግ ስለሚፈልግ ይህንን I'm not robot እንለዋለን። እዚህ ጋር click on image that best match the theme of the sample image ይላል። ይኸው እንደምታዩት ይህንን check አድርገን so check ን ብለን እንለዋለን። ከዛን checking ይላል። ይኸው እንደምታዩት ይኸው ሁሉንም information እዚህ ጋር ይመጣል ማለት ነው። ይሄም match አድርጓል። IMEI ዩን ከኛ ከሞላንለት ጋር እዚህ ጋር እንደምታዩት match አድርጓል። እዚህ ጋር እንደምታዩት match አድርጓል። So አዎ ዲዛይኑም brand ኡም ኦፖ ነው። ሞዴሉ A57 s ነው። ከዛም በኋላ የፈለግነውን እዚህ ጋር እየገባን compatibility ውን እንደገና ደግሞ የ app ኦቹን ሁሉንም ማወቅ ይቻላል። ይኸው መቼ እንደተለቀቀ፣ dual SIM መሆኑን፣ SIM card size፣ nano SIM መሆኑን፣ እያንዳንዱን LTE ሁሉንም እዚሁ ማወቅ ይቻላል ማለት ነው። እዚህ ጋም originality፣ original ካልሆነ እነዚህ green እንትኖቹ አይመጡም። እነዚህ የምታያቸው check check የተደረጉ አሉ አይደለ? እነዚህ አያመጣቸው። እንደዚህም ደግሞ in detail አያመጣም original ካልሆነ ማለት ነው። So በዚህ system፣ በዚህ app ማለት ነው፣ IMEI.info ላይ ስለ ስልኩ እንትን የፈለገ እንትኑን ያመጣልናል ማለት ነው። ይሄ ያው ይሄኛውን ስልኩ እንግዲህ ተመልከቱት። የስልኩንም ገጽታ ሙሉ በዚህ አውቃችሁት ነው እንትን የምትሉት ማለት ነው። እዚሁ እያያችሁት ነው። ይኸው እንደምታዩት እዚህ ጋር የምትፈልጉት information በሙሉ provide ተደርጓል። እናንተ እዚህ ጋር ገብታችሁ setting ላይ ብታዩት ተመሳሳይ information ታገኛላችሁ ማለት ነው። About ላይ ብትገቡ ተመሳሳይ መረጃ ታገኛላችሁ። Legal information ላይ ብትገቡ ያው ተመሳሳይ ነገር ነው የምታገኙት። Status ላይ ብትገቡ አሁን ለምሳሌ ያው ይኸኛውም አለ። ተመሳሳይ ነገር በዚህ መሰረት ማግኘት ትችላላችሁ ማለት ነው። ከዚህ ውጭ ደግሞ application አለ፣ ማለት አሁን ይጥቀም አይጥቀም አላውቅም እንጂ እንትን አለ፣ application አለ። Play Store ላይ ሄደን ምን ብለን እንጠይቃለን? ግን ይሄ የሚሰራው ለሳምሰንግ እንትን ስልኮች ነው። So ግን እዚህ ጋር ለምሳሌ ሳምሰንግን ለምንገዛ ሰዎች Samsung phone info አይታችሁታል። እዚህ ጋር ይህንን install እናደርገውና application እንከፍተዋለን። Refurbished መሆኑን አለመሆኑን እያንዳንዷን ነገር እዚህ ላይ እናደርገዋለን። ይህ ስልክ ኦፖ ስለሆነ ላይሰራ ይችላል። So ሳምሰንግ ተጠቃሚዎች በዚህ መሰረት ስልካችሁን check ማድረግ ትችላላችሁ። Even እዛው ላይ refurbished መሆኑን አለመሆኑንም ያሳውቃችኋል ማለት ነው። አይፎን ተጠቃሚ ደግሞ ለሆናችሁ ስልካችሁ refurbished ነው አይደለም የሚለውን ነገር ለማወቅ ምንድነው ታደርጋላችሁ? መጀመሪያ open setting ላይ ትገባላችሁ። Setting ላይ ትገባላችሁ ማለት ነው። Open, I'm sorry፣ መጀመሪያ setting ላይ ትገባላችሁ። ከዛን about ላይ ትገባላችሁ። About ላይ ከገባችሁ በኋላ model number ኡ ላይ ትሄዳላችሁ። About ላይ general about ማለት ነው። ከዛ model number ላይ Model number ላይ የመጀመሪያው letter ማለት ነው በ M የሚጀምር ከሆነ፣ ለምሳሌ MLKO3PM ምናምን ብሎ የሚጀምር ከሆነና የመጀመሪያ letter M ከሆነች device ኡ አዲስ ነው ማለት ነው። በ F የሚጀምር ከሆነ device ኣችሁ refurbished ነው ማለት ነው። በ N ደግሞ የሚጀምር ከሆነ የሆነ issue ነበረበት፣ የሆነ part ኡ replaced ተደርጓል ማለት ነው። So እነዚህ ነገሮች ልታውቅ ይገባል። M device ኡ አዲስ ነው። F device ኡ refurbished የተደረገ ነው። N ደግሞ replace ተደርጓል የሆነ part ኡ ማለት ነው። ይህንን ልታውቁ ይገባል ማለት ነው። እንግዲህ የዛሬ ዝግጅት ይህን ይመስላል። በቀጣይ እንደዚሁ የሚጠቅሙ ቪዲዮዎችን እንሰራለን። ለነበረን ቆይታ በጣም ነው አመሰግነው። በሌላ ዝግጅት እስክንገናኝ ቻናሉን subscribe አድርጉ፣ like፣ comment፣ share አድርጉ እያልኩ ከወዲሁ እኔ እሰናበታችኋለሁ። ሰላም።